አገሬ ግርማን አንተ አገሬ ኩራት፣ እንደ ተጣላ ሰው ስትሸሽ ለዘመናት፣ ሁሉም በጊዜው ነው ቅረብ እንተያይ። አባይ አባይ አባይ።
ሰላም አድማጮች፣ ይህ የመብራቱ ቲዩብ የዩቲዩብ ቻናል ነው። አድማጮች፣ የዕለተ ሰኞ የካቲት 14 2014 ዓ.ም. የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በትህትና ተከታተሉ ዘንድ በትህትና ጠይቃለሁ። በምስራቅ ወለጋ ዞን ጊዳ አያና ወረዳ ነጌሶና ሀሮ አያና ተብሎ በሚጠሩ ቀበሌዎች ታጣቂዎች በፈጸሙት ጥቃት ሰዎች መገደላቸውንና መኖሪያ ቤት መቃጠላቸውን ነዋሪዎችና የአካባቢው ባለስልጣናት ተናገሩ። የጊዳ አያና ወረዳ አስተዳዳሪ አቶ አዳና አላምረው በነጌሶና ሀሮ አያና ቀበሌዎች በተሰነዘረው ጥቃት ንጹሐን ሰዎች መገደላቸውና በርካታ መኖሪያ ቤታቸው መቃጠላቸውን ገልጸዋል። ጨምረውም በአካባቢው ባለው የጸጥታ ችግር ምክንያት ወደ ስፍራው ሂዶ የደረሰውን የጉዳት መጠን በትክክል ማወቅ እንዳልቻሉ ተናግረዋል። የአካባቢው ነዋሪዎች ባለፈው ሳምንት አጋማሽ ላይ ደርሷል በተባለው በዚህ ጥቃት ከ8 ያላነሱ ሰዎች መገደላቸውን ገልጸዋል። የሕዝብ ተወካዮች ምክር ቤት ዛሬ እያካሄደ በሚገኘው ልዩ ስብሰባ የሀገራዊ ምክክር ኮሚሽን ኮሚሽነሮች ሾመዋል። ምክር ቤቱ በአምስት ተአቅቦ በአብላጫ ድምፅ የቀረቡት እጩ ኮሚሽነር የሾመው በዚህ ምክር ቤት ፕሮፌሰር መስፍን አርአያ ሰብሳቢ አድርጎ የሾመ ሲሆን ወይዘሮ ሂሩት ገብረስላሴ ደግሞ ምክትል ሰብሳቢ ሆነው ተሾመዋል። በዚህም መሰረት ፕሮፌሰር መስፍን አርአያ ሰብሳቢ፣ ወይዘሮ ሂሩት ገብረስላሴ ምክትል ሰብሳቢ፣ ዶክተር ተገኘው ጌቱ፣ አምባሳደር ዶክተር አይሮሪት መሐመድ፣ ወይዘሮ ብሌን ገብረመድህን፣ ዶክተር ዮናስ አዳዬ፣ አቶ ዘገየ አስፋው፣ አቶ መላኩ ወልደ ማርያም፣ አምባሳደር መሐመድ ድሪር፣ አቶ ሙሉጌታ አጎና እና ዶክተር አምባዬ አጋቶ የሀገራዊ ምክክር ኮሚሽን ኮሚሽነር ሆነው ተሹመዋል። የኮምቦልቻ ከተማ ነዋሪዎች ከአሸባሪውና ወራሪው የህወሓት ቡድን ነጻ በማውጣት ሂደት ለተሳተፉ አካላት ምስጋናና እውቅና ሰጡ። የኮምቦልቻ ከተማ ማህበረሰብና የከተማ አስተዳደሩ ባዘጋጁት በዚሁ ስነ ስርዓት ላይ ወራሪውና አሸባሪው ህወሓት የቡድን ለመከላከል በህልውና ዘመቻው ወቅት ትልቅ ድርሻ ለተወጡ የሀገር መከላከያ ሰራዊት አመራሮችና አባላት፣ የአማራ የጸጥታ ኃይሎችና የፌዴራል ፖሊስ አባላት በዚሁ መርሃ ግብር እውቅና ተሰጥቷቸዋል። የኮምቦልቻ ከተማ ምክትል አስተዳዳሪ ኢንጂነር አህመድ የሱፍ በስነ ስርዓቱ ላይ ባደረጉት ንግግር ኢትዮጵያን ለማፍረስ ሲኦል ድረስ እገባለሁ ያለው አሸባሪ ህወሓት በርካታ ዘረፋዎችን ፈጽሟል። የኢትዮጵያ አንድነትን ለማላላት ያስቻለውን ሁሉ አድርጓል፣ ያለውን ትርክቱ ፈጥሯል ብለዋል። ይሁን እንጂ የኢትዮጵያ ሕዝብ ሆነ የመከላከያ ሰራዊት አባሉ፣ የአማራ ልዩ ኃይልና የፌዴራል ፖሊስ አባላት፣ ሌሎች የጸጥታ አካላት የሀገርን ክብር በማስመለስ የተቃጣበት ጥቃት መመከት መቻላቸውን ጨምረው ገልጸዋል። ኢንጂነር አህመድ አክለውም የሰራችሁትን ያህል ምስጋናችን ትልቅ ባይሆንም እንኳን እናመሰግናችኋለን ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጫ የጀመረው ኢትዮጵያ፣ ግብጽና ሱዳን በካርቱም በተፈራረሙት የመርሆች ስምምነት መሰረት መሆኑን የውሃ ሀብት አስተዳዳሪ አማካሪ አቶ ፈቅ አህመድ ነጋሽ ገለጹ። ግድቡ ኃይል ማመንጨት መጀመሩ የታችኛውን ተፋሰስ ሀገራት የውሃ መጠን ይቀንስብናል ሲሉ የሚያቀርቡትን ስጋት ትክክል አለመሆኑን በተግባር ያሳየ መሆኑንም ተናግረዋል። ከእነዚህም መካከል 375 ሜጋዋት ኃይል የሚያመነጨው ዩኒት 10 የተባለው ተርባይን በትናንትናው ዕለት በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ስራ ጀምሯል። በሱዳን ውጭ ጉዳይ ሚኒስተር የህዳሴው ግድብ ተወካይ አምባሳደር ኦማር አልፋሩቅ፣ የግብጽ ወካይ ሚኒስተር ሳሜህ ሹክሪ ግድቡ ኃይል ማመንጨት መጀመሩ ሶስት ሀገራት የተናጠል እርምጃ እንዳይወስዱ በሚል የተፈራረሙትን የመርሆች ስምምነት የሚጥስ ነው የሚል መግለጫ መስጠታቸው ተገልጿል። የውሃ ሀብት አስተዳደር አማካሪ አቶ ፈቅ አህመድ ነጋሽ ግብጽና ሱዳን ያወጡት መግለጫ የተለመደ የሐሰት ክስ ነው ሲሉ ተናግረዋል። ኢትዮጵያ፣ ግብጽ፣ ሱዳን በካርቱም የተፈራረሙ የመርሆች ስምምነት ኢትዮጵያ ከታላቁ የህዳሴ ግድብ ኃይል ማመንጨት የለባትም የሚል አንቀጽ የለውም ብለዋል። የመርሆቹ ስምምነት አንቀጽ 5.3 አገራቱ በውሃ ሙሌትና አለቃቀቅ መመሪያ ላይ ስምምነት ያደርጋሉ፣ የግድቡ ግንባታ በትይዩ ይካሄዳል የሚል መሆኑን ገልጸዋል። በመርሆቹ ስምምነት መመሪያ መሰረት የግድቡ ግንባታ አሁንም 84% ስለሆነ ገና ይቀጥላል። የግድብ ግንባታ ማለት ደግሞ የውሃ ሙሌትና አለቃቀቅ እንዲሁም ኃይል ማመንጨትን ይጨምራል ብለዋል። በመሆኑም ታላቁ የኢትዮጵያ ህዳሴ ግድብ ውሃ እንዲይዝ የተደረገበት ዋነኛ ዓላማ ኃይል ለማመንጨት ስለሆነ ይህንኑ ስራ ለማስጀመር ነው ያሉት። ከዚህ አኳያ ግድቡ ኃይል ማመንጨት በጀመሩ የተጣሰ የመርሆች ስምምነትም ሆነ የሚጎዳ ህዝብ የለም ብለዋል። ግብጽና ሱዳን የግድቡ ግንባታ እንደማይጎዳቸው ያውቃሉ የሚሉት አቶ ፈቅ አህመድ በቀጣይ ሀገራቱ ግድቡን በሚመለከት ለሚከተሉት የተዛባ አካሄድ አስፈላጊው ምላሽና ትንተና ለመስጠት መዘጋጀት ይገባል ነው ያሉት። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ይጠናቀቃል ከተባለበት ከ11 ዓመት በላይ በመጓተቱ በህዝቡ ዘንድ ግድቡ ያልቃል ወይ የሚል ጥያቄ አጭሮም ነበር።
ለመጓተቱ የገንዘብ እጥረት፣ የውጭ ጫናና ሌሎች ጉዳዮች ሲጠቀሱ፣ አሁን ኃይል ማመንጨት መጀመሩ ለኢትዮጵያውያን ተስፋ መነሳሳት፣ ለዓለም አቀፍ ማህበረሰብ ደግሞ ከድህነት መውጫ መሆኑን ያሳያል ብለዋል። ግድቡን በፍጥነት አጠናቆ በጨለማ ውስጥ የሚኖረውን ሕዝብ የኃይል ተጠቃሚ በማድረግ የዓለም አቀፉ ማህበረሰብ በተሳሳተ መረጃ ኢትዮጵያ ላይ የሚያደርሰውን ጫና መቀነስ ይገባል ነው ያሉት። ግድቡ ሲሞላም ሆነ ኃይል ማመንጨት ሲጀምር ወደ ታችኛው ተፋሰስ ሀገራት የሚሄደው ውሃ እንደማይቀንስ በተግባር መታየቱን ጠቅሰው፣ በመሆኑም የታችኞቹ ተፋሰስ ሀገራት በቅንነት ይህንኑ ሀቅ ሊገነዘቡ እንደሚገባ መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። አሸባሪ የህወሓት ቡድን በአማራ ክልል በሚገኙ የውሃ ተቋማት ላይ ከ1 ቢሊዮን ብር በላይ የሚገመት ውድመት ቢያደርስም የገጠመንን ችግር ከኛ አቅም በታች ስለሆነ በመተባበርና አንድ በመሆን እንሻገረዋለን ሲሉ የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር መማሩ አያሌው ተናገሩ። የአማራ ክልል ውሃና ኢነርጂ ቢሮ ከሰሜን ወሎ፣ ሰሜን ሸዋ፣ ደቡብ ወሎ ዞኖች መምሪያ ኃላፊዎች እንዲሁም ከወረዳው ጽሕፈት ቤት ከባለድርሻ አካል በኮምቦልቻ ከተማ እየተወያየ ነው። በውይይቱም ወራሪው ኃይል በአማራ ክልል በሚገኙ ተቋማት ላይ ከ1 ቢሊዮን ብር በላይ የሚገመት ውድመት ማድረሱ ተገልጿል። በከተሞቹ ብቻ 102 የሚደርሱ የውሃ ተቋማት ውድመት የደረሰባቸው ቢሆንም በመንግስትና በመንግስታዊ ባልሆኑ ተቋማት ርብርብ አብዛኞቹ ወደ አገልግሎት ተመልሰዋል ነው የተባለው። ጉዳት የደረሰባቸው የገጠር የውሃ ተቋማት ወደ ነበር አገልግሎታቸው ለመመለስ ርብርብ እየተደረገ እንደሚገኝና ለዚህም ክልሉ በርካታ ፓምፖች እና ተጨማሪ ግብዓቶች ተደራሽ ለማድረግ የተሰራ መሆኑን በውይይቱ ተነስቷል። በመድረኩ የክልሉ ውሃና ኢነርጂ ቢሮ ለወረዳ ውሃ ጽሕፈት ቤቶች ከ4 ሚሊዮን ብር በላይ የሚገመት የተለያዩ የቁሳቁስ ድጋፍ ማድረጉም ተመላክተዋል። በሳምንቱ መጨረሻ ቅዳሜና እሁድ በተካሄዱ ሀገር አቋራጭና ዓለም አቀፍ የጎዳና ውድድሮች እንዲሁም በስፔን ሲቪላ በተደረገ የማራቶን ውድድር ኢትዮጵያውያን አትሌቶች በሁለቱም ጾታዎች አሸነፉ። በዚህም መሰረት በወንዶች አስራር ሃይሬዲን 2:04:43 በሆነ ሰዓት በመግባት አሸናፊ ሆኗል። በዚህ ውድድር አደላድለው ማሞ ሁለተኛ፣ አዱኛ ታከለ አራተኛ፣ አብዲ አሊ ስምንተኛ፣ ረጋሳ ምንዳዬ 17ኛ፣ ኤባ ቱሉ 30ኛ፣ አብዱ እንድሪስ 35ኛ እንዲሁም ጌትነት መሌ 44ኛ ሆኖ አጠናቀዋል። በተመሳሳይ በሴቶች መገርቱ አለሙ 2 ሰዓት ከ18 ደቂቃ ከ49 ማይክሮ ሰከንድ በሆነ ሰዓት በመግባት አሸናፊ ሆነዋል። አድማጮች፣ በዚሁ በወንዶች አስራ ሀይሪዲን 2 ሰዓት ከ4 ደቂቃ ከ43 ማይክሮ ሰከንድ በሚል ይስተካከል። በዚሁ ውድድር መሰረት መሰረት ጎላ 2 ሰዓት ከ20 ከ50 ማይክሮ ሰከንድ በሆነ ሰዓት በመግባት ሁለተኛ፣ የሺ ካላይ 2 ሰዓት ከ21 ደቂቃ ከ17 ሰከንድ በሆነ ሰዓት በመግባት ሶስተኛ ደረጃን ይዘው አጠናቀዋል። በተመሳሳይ ጫልቱ ጨምዲሳ አራተኛ፣ ቅዱሳን አለማ ስድስተኛ፣ አንዳወርቅ አበርታ ሰባተኛ፣ 15ኛ፣ በላይነሽ ያሚ 15ኛ፣ አይናለም ካሳሁን 16ኛ ሆነው ውድድሩን ጨርሰዋል። በሌላ በኩልም በጓጅላ ግማሽ ማራቶን ውድድር በሴቶች በሱ ሳዶ 1 ሰዓት ከ9 ደቂቃ ከ12 ሰከንድ በሆነ ሰዓት በመግባት አሸንፈዋል። አትሌት ዳዊት ስዩምም የሌቬንን 5 ኪሎ ሜትር ሪከርድ አሻሽላ ከ48 ሰዓታት ባነሰ ቆይታ በ1500 ሜትር የቤት ውስጥ ውድድር ተካፍላ 4 ደቂቃ ከ4 minute፣ አዎ ይቅርታ አድማጮች፣ የቤት ውስጥ ውድድሩን 4 ደቂቃ ከ4 ሰከንድ ከ35 ማይክሮ ሰከንድ በሆነ ሰዓት በመግባት ውድድሩን በድል በማጠናቀቅ ከአትሌቲክስ ፌዴሬሽን የተገኘው መረጃ ያመለክታል።
አባዬ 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 ማናለለኛን ከኛ በላይ እስቲ ታግባል አለን ጉዳይ። አባዬ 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 ማናለለኛን ከኛ በላይ እስቲ ታግባል።
አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ የአሜሪካው ፕሬዝዳንት ጆ ባይደን ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በዩክሬን ቀውስ ዙሪያ ምክክር ለማድረግ በመርህ ደረጃ መስማማታቸውን አስታወቁ። ዋይት ሀውስ እንዳለው በፈረንሳይ ሀሳብ አመንጭነት የሚካሄደው ውይይት የሚሳካው ሩሲያ ጎረቤቷን ዩክሬን የማትወር ከሆነ ብቻ ነው። ይህ ውይይት የሚሳካ ከሆነ ከበርካታ አስርት ዓመታት በኋላ በአውሮፓ ያጋጠመውን ትልቅ የደህንነት ቀውስ ለማርገብ ትልቅ ዲፕሎማሲያዊ ጠቀሜታ እንደሚኖረው ይገመታል። የአሜሪካ ባለስልጣናት የሩሲያ ወታደሮች ሙሉ ወታደራዊ ኦፕሬሽን ለማካሄድ ዝግጁ ስለመሆናቸው በሳተላይት ምስሎች ጭምር መረጃ አለን ቢሉም ሞስኮ ግን ጉዳዩ ሐሰት ነው ብለዋል። ውድ አድማጮቼ፣ የዛሬው የዕለተ ሰኞ ዜና ዘገባ ይህን ይመስል ነበረ። አብሬያችሁ የነበርኩም መብራቱ አስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ መልካም ቆይታ እያልኩኝ አሁንም አድማጮች ለሳውዲ እስር ቤት ለሚሰቃዩ ወገኖቻችን ድምጽ ከመሆን አንቆጠብ፣ ድምጽ እንሆናቸው። አሁንም እየተሰቃዩ ነው። የተቀየረ ነገር የለም። ውድ አድማጮች መልካም ጊዜ ተመኘውላችሁ።
ጉዳይ። ምድሩን አርሰው ገበሬው ይዝራ፣ ተምዘግዘግና ጨለማው ይብራ፣ ድህነት ይውረድ ከላያችን ላይ፣ ይብቃ ቁጭቱ ወገን ባባይ፣ ክንድህን አሳየው የአገሬ ጀግና፣ አባይ ከወንዙ ላይ ቀጠሮ አለና፣ ገና ነው ገና ኧረ ገና ገና እድሜ ይስጠን እንጂ እናያለን ገና። ምሳ ወገኔ ገና በቀን በማታ ገና ደከመኝ የለም እንግዲህ በርታ፣ ገና ገና ነው ገና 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 ነው ገና ገና እድሜ ከሰጠን ደግሞ እናያለን ገና። የለም አይቻልም ገና ሁሉም ይቻላል ገና ድር እንኳን ሲያፍር አንበሳ ያፍራል ገና ገና ነው ገና ገና እናያለን ገና ገና ፈጣሪ ይስጠን እድሜና ጤና ገና ገና ነው ገና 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 ነው ገና ገና እድሜ ከሰጠን ደግሞ እናያለን ገና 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 ነው ገና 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 ነው ገና ገና እድሜ ከሰጠን ደግሞ